ልሳናት ቸርነት ስናይ ሌሎቹም አገልጋዮች አሉ፣ መልእክትም አስተላልፈዋል። እኔ ምንም ለማለት አይደለም። እግዚአብሔር ሁሉን ነገር ያውቃል። ሞት በሰው ልጆች ውስጥ ጋዜጠኞች አነፍንፈው የሚዘግቡት ነው። እኛም ይህን ዘገባ ሁላችንም ደንግጠን የምናነበው የምንሰማው ነው። ግን የምናየውን የምንሰማውን ያህል እስከ ዛሬ ድረስ ሞት ቤተኛ ሊሆን አልቻለም። በተለይ አሁን እንደሆነው አይነት በወንድማችን ላይ የተፈጸመው አይነት ሞት እንግዳ ነው እና አንድ በአሜሪካን ሀገር አንድ ጥናት አለ። በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ሰው ይወለዳል። ይህ ማለት ሰው ከልደቱ ይልቅ ለሞቱ ቅርብ ነው። ይህ ማለት ስንወለድ በቅጽበት ነው፣ ስንሞትም ደግሞ በቅጽበት ነው። የመጣነው በቅጽበት ነው፣ የምንሞተውም በቅጽበት ነው። ይህ ማለት በእያንዳንዷ ሰከንድ ከሞት እያመለጥን ነው የምንኖረው። መኖራችን መኖሪያችን ሳይሆን ሊገርመን የሚገባው መኖራችን ነው። ሞትን ተሸክመን በሕይወት መኖራችን እጅግ የሚገርም ነገር ነው። ሰውን የሰራው ሰውን የፈጠረው እግዚአብሔር ነው። ማንም ሰው ሰውን ሊሰራ፣ ማንም ሰው ሰውን ሊያበጀው አይችልም። የኔን የጣት አሻራ፣ የኔን የዓይን አሻራ የሚመስል ሰው በዓለም ላይ የለም። እያንዳንዱ ሰው ከአባት ወገብ የዘር ፈሳሽ ወስዶ በእናት ማኅፀን ደም አርጎ አርግቶ ደሙ ላይ አጥንት ሰክቶ ተስዕሎተ መልክ ሰጥቶ ዓይንን በዓይን እግርን በእግር እጅን በእጅ ቦታ አድርጎ የሚሰራው ሥላሴ ነው። ሥላሴ ወደዚህ ዓለም በዓላማ ያመጣውን 70፣ 80፣ 100 ትኖራለህ ብሎ እግዚአብሔር በዕቅድ ወደዚህ ምድር ያመጣውን ሰው ማፍረስና መግደል ወንጀል ነው፣ ኃጢአት ነው። ምናልባት ወንድሜ መምህር ጳውሎስ እንደተናገረው የገደለውት ሞተዋል፣ የሞተው ግን ኖሯል። የሰው ልጅ ሕይወት በዚህ ዓለም ላይ ማንም ሰው ወደ ዘላለም ሕይወት የምንፈራው ሞት ነው፣ የማይቀርልንም ሞት ነው። ነገር ግን ሰው እግዚአብሔር በጠራውና ና ባለው ሰዓት ነው መሄድ ያለበት። ይህ በሀገራችን ላይ እርስ በርስ አንበሳን ሄዳችሁ ለምን ሰው ትገላለህ ብትሉት አንበሳ ምን ይላል? እኔ ሰውን የምበላው የምገለው ልበላው ነው። ሰው አለ አይደለም ወይ የማይበላውን ሰው የሚገለው ይላችኋል። አጥር ላይ ውሻ ይጮኻል ሌባ ሲዘል። ስለ ሕጉ መጣስ መጮህ የነበረበት ሰው ነው። ስለ ሕጉ መጣስ የሚጮኸው ግን ውሻ ሆኗል። በተዘዋዋሪ ሰው ከእንስሳትም አንሷል። እንዴት ነው ወንድም ወንድሙን የሚያርደው? እንዴት ነው ጨክኖ አብሮት ያለውን ለመኖር የሚፈልገውን ዓላማ ያለውን አግብቶ ወልዶ ዓለሙን ለማየት ያቀደውን የእግዚአብሔርን ሐሳብ ብዙ ተባዙ ምድርን ሙሏት፣ ወንድ ለሴት ሴት ለወንድ ተፈቅዷል የሚለውን ሊሞሸር ያለን ወንድ በእንዲህ አይነት መንገድ ማሰናበት ኃጢአት ነው፣ ወንጀል ነው። አሁን አንድ ነገር ብቻ እላለሁ፣ የቅዳሴ ሰዓት ስለደረሰ። አንደኛ ወንድማችንን እግዚአብሔር ነፍሱን ይማርልን። በእንዲህ አይነት ሁኔታ በአገልግሎት ላይ እያለ መልካም ስራ እየሰራ የተለያዩ ማህበራዊ ለህዝቡ የሚጠቅሙትን ነገሮች እያደረገ በእንዲህ አይነት ሁኔታ ወደ እግዚአብሔር ሄዷል። አንድ ወንድም ምን ብሏል? ሲጸልይ እግዚአብሔር ሆይ እየዘመርኩ ውሰደኝ አለ። ምን ነው ቢባል ከየት አመጣችሁ ሲባል በአንተ አውደ ምሕረት እየዘመረ እየመጸወተ መልካም ስራ እየሰራ ነበር ቢባል ይሻላል አለ። ይህ ወንድማችንም ከብዙሃን እንባ የምትጸድቅ ነፍስ ጎረቤት ያውቃታል እንደሚባለው ከብዙዎቻችሁ እንደተረዳነው የፍቅር ሰው እንደነበረ፣ መልካም ሰው እንደነበረ እናንተ ምስክሮች ናችሁና ምንም የሚጠየቅበት ነገር የለም። እግዚአብሔር በአብርሃም በይስሐቅ በያዕቆብ እቅፍ ያስቀምጥልን። በሁለተኛ ደረጃ ይህንን ነገር ያደረጉ ሰዎችን እግዚአብሔር ልቦና ይስጣቸው። የገደለ ሞቷል። በመግደል ማሸነፍ፣ በመግደል ድል ማድረግ የለም። ጦረኛው ክርስቶስ ኢየሱስ እኛን ሃይማኖታችንን የሰራው በመግደል ላይ አይደለም፣ በመሞት ላይ ነው። ኃይል እያለው እሱ ፍቅርን የተጠቀመው። ኃይሉ ሩቅነት፣ ፍቅሩም እኩያነት አይደለም። መግደል የሚችለው አምላክ ሊሞት ነው የመጣው። በመግደል ላይ የተነሱ ሰዎች፣ የሚገሉ ሰዎች ለትልቅነት የሚሰሩ ናቸው።
የሚሞቱ ግን ትልቅ ስራን የሚሰሩ ናቸው። ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ሰራ። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ በመግደልና በአፈሙዝ መጥቶ አልቻለም፣ ወድቋል። ጦረኛው ናፖሊዮን ታላቁ እስክንድርም እንደዚሁ ወድቋል። የእኛ አምላክ ክርስቶስ ያልወደቀው መግደል የሚችለው አምላክ ሊሞት መምጣቱ ነው። ፀሐይ ጋር ብንሄድ ታቀልጠናለች፣ ስለመጣች ግን ታሞቀናለች። አምላካችን ጋር መሄድ አይቻልም። መሄድ ስለማንችል በፍቅር ነው የመጣው። ስለዚህ በፍቅሩ ፀሐይ ነው ያሞቀን። በመግደል ሰውን በማረድ ድል የለም፣ እርካታም የለም። ወየው ዛሬ እሱስ ነፍሱ ወደማይቀርባት ዓለም ሄደች። ይችን ከንቱ የድካም ዓለም ትቷት ሄደ። ማንኛውም ሰው ለዚች ዓለም ላይ ቋሚ ሆኖ አይኖርም። ቀዳማዊ ኃይለ ሥላሴ በመጨረሻ ሰዓት ኧረ የእኛ መንግስት ጥሩ አይደለም፣ ሁኔታው እንዴት ነው? መጨረሻችን አያምርም ሲሏቸው አማካሪዎች የማን መጨረሻ ሲያምር አይታችኋል አሉ። ሁሉም ሰው ወደ እግዚአብሔር ወደ ፈጣሪው ይሄዳል። እኛም ሀጅ ነን፣ እኛም ቀጣይ ነን። ገዳዮች ግን ይብላኝላቸው፣ የህሊና ጩኸት አለባቸው። ኡኡ እያለባቸው ነው። ደም አፍስሰዋል። በ80 የሚሄደውን በ35 ያሰናበቱ ሰዎች እንቅልፍ የላቸውም። ህሊና ይከሳቸዋል። ገዳዩ አፍጥጦ ለምን ገደልከኝ? ልውለድ ልኑር በዚህ ዓለም ይላቸዋል። ስለዚህ ክርስቲያኖች ይብላኝ ለገዳዮች፣ እግዚአብሔር ልቦና ይስጣቸው። እኛ ግን በእገሌ ነው እገሌ ነው ከፖለቲካ የሚያገናኝ ከዚህ የሚያገናኝ ግድ የለም። እኛ እንኳን ብንተው ማን ይፈርዳል? እኛ ለማን እንስጥ? ማን ይፍረድ? ማን ስራውን ይስራ? እኛ እግዚአብሔር መንገድ ሲለቁለት ስራ ይሰራልና እግዚአብሔር አንተ ፍረድ በሉት። የራሔልን እንባ የተቀበለ የዚህን ሁሉ ሕዝብ እንባ ይቀበል። ወንድማችን ነፍስ ይማርልን።
ወንድሞቻችን፣ የተከበርክ ወንድማችን ሊቀ ልሳናት ቸርነት ሰናይ፣ የወንድማችን ቤተሰቦች፣ ወላጆች፣ ዘመድና ወዳጆች ከተለያየ ክፍልም ቢሆን ወንድማችንን ለመሸኘት በዚህ ቅጽረ ቤተ ክርስቲያን የተገኛችሁ ሁላችሁም እንደምን ዋላችሁ? ይመስገን እንድንለው ይህን ሁኔታ ያመቻቸ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወንድማችንን በክብር ሸኝተነዋል። ነፍሱ በክብር ትረፍልን። ብዙ ማዘን አያስፈልግም። ትንሣኤ ሙታን አለ ብለን ለምናምን ለእኛ እንደዚህ አምርሮ ማልቀስ ወደ ሰማይ መሄድ አለመፈለግ ይመስላል። መንግሥተ ሰማያት መውረስ እንፈልጋለን። ሞት ሲመጣ እንደነግጣለን። ሳይሞቱ መንግሥተ ሰማያት መግባት አይቻልም። በእርግጥ ወንድማችን እኛ በስጋ የምናውቀው ስለሆነ ስለ ናፍቆት አልቅሰናል። ትንሽ እርማችንን ለማውጣት እንባችንን አፍስሰናል። የማንንም ልብ ያልነካ አይደለም የወንድማችን እረፍት። ነገር ግን ሰው ሆኖ የማይሞት የለም። ክቡር ዳዊት መኑ ሰብእ ዘየሐዩ ወኢይሬእያ ለሞት ይላል። ቦኑ ለከንቱ ፈጠርኮ ለእጓለ እመሕያው፣ የሰው ልጅን ለከንቱ በውኑ ፈጠርከውን? ማን ነው ሞትን የማይቀምስ? ነፍሱን ደግሞ ከሲኦል ሊያድናት የሚችል እሱ ማን ነው ይላል። ሌላ ቦታ ላይ ደግሞ በሞት ጥላ መካከል ባልፍ ይላል። ስለ ሞት ሲናገር ተዘከር እግዚኦ ከመ መሬት ንሕነ፣ እኛ አፈር ነን ይላል። እውነት ነው፣ ሰው አፈር ነው፣ ተንቀሳቃሽ አፈር። ነገር ግን ሕያዊት ለባዊት ነባቢት የሆነች ነፍስ በውስጡ ስላለች ሽግግር አለ፣ ክፍፍል አለ። ዛሬ ወንድማችን ስጋው በቤተ ክርስቲያን በአጸደ መቅደስ መቃብር ያርፋል። ነፍሱን ደግሞ ግብኢ ነፍስየ ውስተ ዕረፍትኪ ብለው ካህናት ሸኝተዋታል። በምድር ላይ የካህናት አባቶች የምድራውያን መላእክት ልጅ ሆኖ በቤተ ክርስቲያን ልጅነት አድጓል። በሰማይ ደግሞ የሰማያውያን መላእክት ልጅ ይሆናል። አባቶቻችን ካህናት ፍታቱን ፈተዋል። በእውነት ወንድማችን በክብር ነው የተሸኘው። እንዲህ ማልቀስ አልነበረብንም። ግን ይሄ ሁሉ እንባ ወንድማችን ሰውነት ውስጥ ስለት ላስገቡት ይሁን። ምክንያቱም የሞቱት እነርሱ ናቸው። ዛሬ በእርግጠኝነት ምናልባት ከፖሊስ ሊያመልጡ ይችላሉ። ከእግዚአብሔር ማምለጥ አይቻልም። ስለዚህ ከሕሊና ማምለጥ አይቻልም። ገዳይ ብዙ ጊዜ ይሞታል። ሟች ግን አንድ ጊዜ እሱም እረፍት ነው። በጥላው ነው የሚያልፈው። በሞት ጥላ መካከል እንኳን ባልፍ ብሄድ ነው ያለው ዳዊት። ብሞት አላለም። ስለ ትንሣኤ ሲናገር አዲስ ኪዳንን አስቦ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ ነው፣ ጥላው ነው እኛን የአዲስ ኪዳን ልጆችን የሚያገኘን እንጂ ሞት አያገኘንም። ምክንያቱም ክርስቶስ በትንሣኤ ሞት ሆይ መውጊያህ የት አለ? ድል መንሳት ሲኦል ሆይ የት አለ ብለን የምንዘምርበትን ዝማሬ ሞትና መቃብር የመጨረሻው መጀመሪያ እንጂ የመጨረሻው መጨረሻ እንዳልሆነ በትንሣኤ አሳይቶናል። ስሙ የተመሰገነ ይሁን። ስለዚህ ወንድማችን አረፈ እንጂ አልሞትም። እንደ ሰው ስናስብ ሰማይን ስለማናውቅ በምድር ብዙ ሳይሮጥ እንላለን። ይሄ ምድር ተሩጦም ሳይሮጥም አይጠገብም። ያኛውን ስለማናውቀው ነው እንጂ የሚናፈቀው ያኛው ነው።
ያኛውን ያወቀች ቤተ ክርስቲያን ኢትፍርህዎ ለሞት ፍርህዋ ለኃጢአት ብላ ሰብካለች። ሁሌም ትሰብካለች። ሞትን አትፍሩ፣ ኃጢአትን ፍሩ ነው። ስለዚህ እንባችን የፈሰሰው ስለ ናፍቆት፣ ስለኛ ስላለመዘጋጀታችን፣ ስለ ሕይወታችን ነው እንጂ ወንድማችንማ ስለጨረሰ እግዚአብሔር ወሰደው። በቃ ሕፃኑ ቂርቆስን በልጅነቱ የወሰደ እግዚአብሔር አሁን ደግሞ እንደምናየው ወንድማችንን ገና በወጣትነት ዕድሜ ሕይወት ሊጀምር ሲል ወሰደው። ምናልባት እናንተ ብዙ ታስቡ ይሆናል። ከምንም በላይ ህመሙ አዲስ ሕይወት ለመመስረት የተዘጋጀች እህታችንን ልቧን እንደሚሰብረው እናውቃለን። ግን ወንድማችን በዚህ ቀን እንደሚሞሸር እግዚአብሔር ፈቅዷል። የእሱም ልብ ያወቀ ይመስላል። በማህበራዊ ድረገጽም በወንድሞችም እንደምንሰማው ለእኛ ለቤተ ክርስቲያን ልጆች ግን ትሁት አክባሪያችን የቅድስና ስራ በመስራት ብቻ ሳይሆን እኛን ወንድሞቹን በማሰራት የሚገፋፋ ደግ ሰው ስለሆነ እግዚአብሔር ደጋጎቹን በጊዜ የሚሰበስብበት ዘመን ነውና ደጉ ሲወሰድ ማልቀስ ያለብን ለራሳችን ነው። መድኃኔዓለም ኢየሱስ ክርስቶስ ምንድን ነው የሚለው? ኢይብክያ ዘከላ ይላል። ከለከላቸው ደናግልን እንዳያለቅሱ። ምክንያቱም በእርጥቡ እንጨት ይሄን አድርገዋል በኔ አለ፣ በደረቀው ብዙ ያደርጋሉ አለ። ደረቁ እንጨት የተባልነው እኛ ነን። መለኮት ከትስብእት በተዋሕዶ የከበረውን አምላክ መስቀል አሸክመው በሰይፍ በጦር የወጉት ጎኑን አክሊለ ሦክ የጫነበት ይህ ዓለም እኮ ነው። ይህ ዓለም ነው ዛሬ ክርስቶስን የቸነከረ ዓለም ነው። ዛሬ ወንድማችን ጎን ውስጥ ሰይፍ ስሎ የከተተው ይሄ እጅ ነው። ስለዚህ የኔና የእናንተ እጅ ነው ወንድማችንን የገደለው ብለን ንስሐ ለመግባት ያብቃን ሁላችንም። እህታችንንም እግዚአብሔር የሐዘን መጨረሻ ያድርግላት። እግዚአብሔር ዓላማ አለው በሁሉም ነገር። የሚወደውን ልጅ ወሰደው ስለጨረሰ፣ ምድር ላይ ስለጨረሰ ወሰደው። ምን ትላላችሁ? በሞት ጥላ መካከል አለፈ። አንድ ታሪክ አለ። አንድ ትልቅ ቡልዶዘር ግዙፍ መኪና በመንገድ ሲያልፍ ቤት ያነቃንቃል። እቤት ውስጥ የነበረች ሕፃን ልጅ ትጮኻለች። አባትየው በመስኮት አየና ቡልዶዘር እኮ ነው የሚያልፈው፣ መሬቱን አነቃነቀው እንጂ አይነካንም አለ። አይ ጋረደን እኮ፣ ጥላ ሁሉ ጋረደን። አዎ፣ በሱ መንገድ ላይ ስላልቆምን እኛ ሊገጨን አይችልም አለ። ነገር ግን አለ ጥላው ብቻ አስደንግጦን አልፏል አለ። ከዚያስ ለምን ሲባል እኛን ለምን አልገጨንም አለች ሕፃኗ። በመንገዱ ላይ አልቆምንለትም፣ ስለዚህ አይገጨንም። በሞት መንገድ ላይ አልቆመም ወንድማችን፣ ጥላው ግን ያልፋል። ምክንያቱም ሕግ ስለሆነ ይደነግጋል። ካላዘኑ ደስታ ካልጾሙ ፋሲካ እንደሌለ ሁሉ ሳይሞቱ ትንሣኤ የለምና በሞት ጥላ መካከል አለፈ። ግን በጥላው ቢያልፍም አልፈራም። ምክንያቱም ሃይማኖቱን ጠብቋል፣ ሩጫውን ጨርሷል፣ በጎ ምግባር አሳይቷል። ድልድይ ነው። በሃይማኖት ስብጥር ልዩነት ምክንያት ምቀኝነት በበዛበት በዚህ ዘመን የቤተ ክርስቲያናችን ልጅ ሆኖ መስጊድ በር ላይ ወንድሞቹን ጠርቶ ኑ አብረን እንስራ ብሎ ብዙ ሙስሊም ወንድሞች የክርስቲያንና የእስላም ሰብአዊ ድልድይ በመሆን የሰራ ወንድማችን ነው። እግዚአብሔር ይመስገን። ስለዚህ ከኛ የሚጠበቀው የወንድማችንን በጎነት ድልድይነት አልቅሰን ሳይሆን ሰርተን እናሳየው። ነገ ሻማ ስናበራ በእኛ ልብ ውስጥም የእሱ ምግባር እናብራው። በጎ ለመሆን እንቁም። ጥላው ነው በእኛ በወንድማችን ዘንድ ያለፈው። አሁንም በምግባር ስንኖር ጥላው ያልፈናል። የገደሉትን ሰዎች ግን እመኑኝ፣ ቡልዶዘሩ ሞት ደፍጥጧቸው አልፏል። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም ብሏል። ስለዚህ አይፈራም ወንድማችን፣ የተዘጋጀ ሰው ስለሆነ ሄደ። የአንገቱ ማዕተብ እንደጠበቀ። ስለ ሞት ብንናገር በሞት ፊት ተጋፍጦ የአርሴማና የቅዱስ ገብርኤል ቤተክርስቲያን ሲሰራ ከወንድሞቹ ጋር በ24 ቀበሌ ወገቡን አስሮ የምናውቀው ወንድማችን ነው። ስለዚህ ብዙ በዚህ የሕይወት ታሪክ ወረቀት ውስጥ በዚህ ሰዓት ተነግሮ የማያልቅ እኛ ልብ ውስጥ ያለ በጎነቱ አለ። በረከቱ በእኛ ላይ ይደርብን። ስለዚህ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞትም ብንኖርም እኛ ለእግዚአብሔር ነን እና ወንድሞቼ ምናልባት በዚህ ልጅ ሞት ውስጥ እጃቸው ያለባቸው ሰዎች እኛ ስለማናውቃቸው ከእኛ ተደብቀው እዚህ ውስጥ እንደ ቀባሪ ቆመው ሊሆን ይችላል እና እነሱ እየሞቱ ነው። ነፍሳቸውን እግዚአብሔር ይማረው። ወንድማችን ግን በሰላም ይረፍልን። ብዙ የምናዝንበት አይደለም። ግብኢ ነፍስየ ውስተ ዕረፍትኪ ነው። ምክንያቱም ወደ እረፍት ነው የሚሄደው። መኖር ድካም ነው፣ መሞት እረፍት ነው። በእምነት ለኖረ በምግባር ለኖረ ሰው ደግሞ መሻገር ነው። በሞት ጥላ መካከል ነው ያለፈው ወንድማችን። ጥላው አለፈው እንጂ እሱን ይለፈጥጠው ዘንድ አይችልም። ምክንያቱም ሞትን የገደለለትን ክርስቶስን አምኖ የኖረ ልጅ ነው። ስለዚህ ክርስቶስን የቤቱ ራስ አድርጎ እግዚአብሔር የሚወደውን በጎ ምግባር የሰራ ሰው ለብዙ ድሆች መጠጊያና ድጋፍ ሆኖ ነበርና የብዙ ምስኪን ጉሮሮዎችን የሚዘጋ ስራ ነው የተሰራው በወንድማችን ላይ የሆነው ነገር። ስለዚህ የወንድማችን በጎ ምግባር እንዲቀጥል በምስኪን ጉሮሮ የሚፈሰውን ደግነት ስለሱ መታሰቢያ እንድታደርጉ ወጣቶችን እለምናቸዋለሁ። የቅዱስ ጊዮርጊስም የኢትዮጵያ ቡናም የሁሉም ስፖርት ክለብ ወንድሞቻችን እግዚአብሔር ያጽናናችሁ። ቤተ ክርስቲያንንም እግዚአብሔር ያጽናናት።
በክብር ነው የሄደው። ዛሬ ሰው በግሊደር እንደ ቆሻሻ እየተቀበረ ባለበት በዚህ ሰዓት እንዲህ በክብር ሲሸኝ እንባ ማብዛት ጥሩ አይደለም። ስለዚህ እኛ ወገንተኝነታችን ለሁሉም ስለሆነ ወንድማችን በክብር አርፏል ብለን በደስታ ነው የምንሸኘው። ተመስገን ነው የምንለው። እርማችንን ለሁላችንም እንባችንን አፍስሰናል። ግን ከዚህ በኋላ እየየው ይብቃ። እህታችንም እግዚአብሔር በጎ ነገር አለው፣ በጎ ነገር አለው። እግዚአብሔር ዓላማ አለው፣ የሚያደርገው አይታወቅም እና ወንድሞቿ፣ ቤተሰቦቿ ከጎኗ ቆሙ። ስብራት ይሰብራል፣ ግን እመኑኝ ትንሣኤ አለ። ሰማይ ለመሄድ እየናፈቅን ሞትን መፍራት የለብንም። ኢትፍርህዎ ለሞት ፍርህዋ ለኃጢአት። ሞትን አትፍሩት፣ አይቀርም፣ እውነት ነው። ኃጢአትን ግን ፍሩት። ስለዚህ እውነት የሞተው ወንድማችንን እግዚአብሔር ነፍሱን ይቀበልልን፣ የገደሉትን ግን ነፍሳቸውን ይማረልን፣ ለንስሐ ሞት ያብቃልን፣ መገዳደልን እግዚአብሔር ያቆመልን፣ ሀገራችንን ሰማይ የምንናፍቃትን ሰማያዊት ኢየሩሳሌም እንድንወርስ በጎ በጎ ያደርገን ሁላችንን። ዘረኝነትን፣ ክፋትን፣ መገዳደልን፣ ምቀኝነትን ከሀገራችን ያርቅልን። የወንድማችን ገብረ ሥላሴ በተጸውዖ ስሙ ቴዎድሮስን ነፍሱን በሰላም ያሳርፍልን። የድንግል ማርያም አማላጅነት አይለየን። እግዚአብሔር በቸርነቱ ይጠብቀን። ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማርልን።